ጊዜው 2035 ሲሆን ዓለም አሁን ከምናውቃት እጅግ የተለየች ናት። ሮቦቶች ሁሉንም የታዘዙትን ስራ ይሰራሉ። ሁሉም የራሱ ሮቦት ሲኖረው የረሱትን ቦርሳ ከማምጣት ጀምሮ ሮቦቶች ሁሉንም ስራ ይሰራሉ። በድንገት አንድ የፖሊስ መርማሪ ግን የሮቦቶች ነገር ምንም ስላልጣመው ነገሮችን መመርመር ይጀምርና ያልሆኑ ሚስጥሮችን ያገኛል። ፊልሙ የሚጀምረው የታሪኩ ዋና ገጸ ባህሪ ዴል ስለ መኪና አደጋ ህልም ካየ በኋላ ሲነቃ ነው። ዴል ካልጋው ተነስቶ ወደ ስራ ለመሄድ ይዘገጃጅና ሲወጣ 2035 ዓለም እጅጉንም ተለዋውጦ ሁሉም ሰው የራሱ ሮቦቶችም ሲኖሩት ሁሉም ሮቦቶች USR በተባለ ኩባንያ ነው የሚመረቱት። እነዚህም ሮቦቶች በሶስት ህጎች መሰረት ሲሆን የሚመሩት ዴል ወደ ስራ እየሄደ አንድ ሮቦት ቦርሳ ይዞ ሲሮጥ ያይና ሊያስጥለውም ተከትሎት በመጨረሻ ይደርስበትና ዘሎ ጥሎት ይወድቃሉ። ነገር ግን ሮቦቱ የባለቤቱን ትዕዛዝ እየሰራም ሆኖ የአየር መተንፈሻ መሳሪያዋን ከቦርሳዋ ጋር ስለረሳች እንዲያመጣ እዛው እንደሆነ ትነግረውና ዴል ሴትየዋን ይቅርታ ጠይቆ ይሄዳል። ቢሮ ደርሶ ይገባና በመሃል አለቃው ወደ እሱ መጥቶ ወደዚህ ሲመጣ ስለተፈጠረው ነገር እንደሰማና ሮቦቶችን እንደሚጠላ ቢያውቅም ምንም አይነት ጉዳት ስለማያደርሱ ከዚህ በኋላ ችግር መፍጠር እንዲያቆም ይነግረዋል። ዴልም እሺ ይልና ወዲያውኑ ግን ተደውሎለት አንድ ሰው እንደሞተ ይሰማል። ዴል ቦታው ተነግሮ በፍጥነት ሲሄድ USR ይደርስና ሲገባ የ USR መስራች ራሱን እንዳጠፋ ያያል። ለተጨማሪ ምርመራ የኩባንያውን CEO ያገኘውና መስራቹ ከስራ ብዛት የተነሳ ራሱን እንዳጠፋ ይሰማል። ነገር ግን ስለ ጉዳዩ ስላላመነ የሮቦት ሳይኮሎጂስቷ የሆነችው ሱዛን ጋር ይገናኛል። ቪኪ ወደምትባል አዲስ AI ሮቦት ትወስደዋለች። ቪኪ የኩባንያውን እያንዳንዱን ስራ በኮምፒውተር ሶፍትዌር ለማስኬድ የተሰራችም ሲሆን ዴል መስራቹ ከመሞቱ 10 ደቂቃ በፊት ያለውን የቢሮ ቅጂ እንድታሳየው ይጠይቃታል። ነገር ግን ቪኪ ይቅርታ ትጠይቀውና data corruption ስላጋጠማት ማግኘት እንደማትችል ትነግረዋለች። እዚህም ዴል ከመሞቱ ከ10 ደቂቃ በኋላ ያለውን ቅጂ እንድታሳየው ይጠይቃትና ቪዲዮውን እያየ ከሳይንቲስቱ ሞት በኋላ ማንም ሰው ከክፍሉ እንዳልወጣ ያያል። በዚህም የገደለው ሰው ምናልባት በክፍሉ ውስጥ ሊሆን ይችላል ይልና ይገባሉ። ክፍሉ ባልተጨረሱ ሮቦቶች ተሞልቶም እያዩ ዴል የሆነ ፍንጭ ለማግኘት እየሞከረ ሲበረብር ሰኔ የተባለ የቅርብ ጊዜ ሞዴል ሮቦት ይወጣና ሽጉጡን ያስጥለዋል። ሱዛን ሮቦቱ ራሱን deactivate እንዲያደርግ ትነግረውና ነገር ግን ሮቦቱ ትዕዛዟን አይቀበልም። እናም ሽጉጡን አንስቶ ሽጉጡን ዴል ላይ ይደቅንበታል። ወደኋላ ቀስ እያለ ሄዶ በመስኮቱ ሲዘል ዴል ተኩሶ ይመታዋል። ነገር ግን ሮቦቱ ተነስቶ ያመልጥና ዴል የተበላሹ ሮቦቶችን ለጥገና ወዴት እንደሚላኩና ወደዚያ እንድትወስደው ይጠይቃታል። ሱዛንም ተስማምታ ወደዚያ ትወስደውና ፋብሪካ ውስጥ የድሮ ሞዴሎችን ለመተካት የተሰሩ ቅርብ ጊዜ ሮቦቶች እንደሆኑና በቀን 1000 ሮቦቶች ብቻ እንደሚመረቱም ነግረው ሲቆጥሩ 1001 ሮቦቶች እንደሆነ ያዩና ሰኔ አለ ማለት ነው ይላሉ። ነገር ግን በእነዚህ ሮቦቶች መካከል እሱን ለማወቅ አስቸጋሪም ስለሆነ ዴል አንዱ ሮቦት ላይ ተኩሶ ኛው ላይ እንዳነጣጠረ ሰኒ እሱን ለማየት ጭንቅላቱን ሲያንቀሳቅስ ዴል የሚያየውና ሊይዘው ይሮጣል። አሁን ግን ሰኒ ይሰወርበትና ዴል ሳያየው እንዳለፈው አንስቶ ይወረውረውና ለማምለጥም ሲሞክር ዴል ለእርዳታ የጠራቸው ፖሊሶች ውጭ ስለነበሩ ይያዛል። ያልተገታው ሰኒ ለማምለጥ ይሞክርና ነገር ግን ይይዙታል። ዴል ወደ ሮቦቱ ጋር ይመጣና ሳይንቲስቱን ለምን እንደገደለ ይጠይቀዋል። ሰኒ ግን እሱ እንዳልገደለውና ሳይንቲስቱ ራሱን እንዳጠፋ ተናግሮ እሱም ከሌሎቹ በተለየ ውስጣዊ ስሜት እንዲኖረው አድርጎ እንደሰራው ይነግረውና ተጨማሪ መረጃ ከመናገሩ በፊት company ው CEO መጥቶ ሮቦቶቻቸው ማንንም እንደማይጎዱና በአጋጣሚ የዚህኛው ሮቦት ስርዓት በቴክኒክ ችግር ምክንያት ከትዕዛዝ ውጭ ሆኖም ስለነበር ሆነና እንደሚጠግኑትም ተናግሮ ሰኒን ይዞት ይሄዳል። ዴል ወደ ሳይንቲስቱ ቤትም ይሄድና ዙሪያውን መመልከት ይጀምራል። ቤቱ በኩባንያው ተሸልሞ ስለነበር የሚቀጥለው ቀን እንዲፈርስ order ም ተደርጎ ነገር ግን ዴል ወደ ቤቱ ስለገባ system ኡ ጊዜውን ይለውጥና ትልቅ ሮቦት ቤቱን ማፍረስም ጀምሮ እንደምንም ዴል የሳይንቲስቱን ድመት ይዞ መውጣት ይችላል። ወዲያውኑ ወደ ሱዛንም ቤት ሄዶ ለሁሉም ነገር CEO ን እንደጠረጠረና ሰኒ የሆነ ነገር ሊነግረው ፈልጎ ቢሆንም እንዳልቻለ ይነግራታል። ሱዛን ግን ወደ ስህተት እያመራ እንደሆነ ነግረው CEO ለምን ሊገለው ይፈልጋል ትለዋለች። በዚህም ዴል ምንም ሳይላት ይወጣል። በሚቀጥለው ቀን ተመሳሳይ የመኪና አደጋ ቅዠት ያያል። መኪናው ተጋጭቶ የእሱና ሌላ መኪና ወደ ውሃ ውስጥ ይወድቅና አንድ ሮቦት ሊያድናቸው ይመጣል። ዴል ከዛንኛው መኪና ውስጥ ያለችውን ትንሿን ልጅ እንዲያድናት እየጠየቀው ነገር ግን ሮቦቱ እሱን ያድነዋል። ትንሿ ልጅ እሱን ስላተረፉ ትሞትና ዴል ከዚያን ጊዜ ጀምሮ ሮቦቶችን መጥላት ይጀምራል። ከቤቱ እንደወጣ አሮጌ ሮቦቶች በአዲስ ሮቦቶች እየተተኩ መሆኑን አይቶ ወደ ስራ መንገድ ላይ እንዳለ በሆኑ ሮቦቶች ጥቃት ይደርስበትና ዴል ለማምለጥም እየሞከረ በመሃል መኪናው ከፍተኛ ፍጥነት ላይ ስለነበር ይገለበጣል። እንደ መታደል ሆኖ ግን ዴል ተርፎ ከመኪናው ይወጣል። ነገር ግን አንድ ሮቦት በድጋሚ ሊያጠቃው ይመጣና ዴል ከዚህ ቀደም በደረሰበት መኪና አደጋ እጁንም እንዳጣ ሳይንቲስቱ የሮቦት እጅ ሰጥቶት ስለነበር በዛ ይመታውና ሮቦቱ አምልጦ ፖሊሶች ወዲያውኑ ይደርሳሉ። አለቃው ምን እንደተፈጠረ ይጠይቀውና በሮቦቶች እንደተጠቃ ነግሮት ማንም ግን አላመነውም። ይባስ ብሎ አእምሮ እንደታወከ ስላሰቡ ለተወሰነ ጊዜ ከስራ አሰናበተው። በሚቀጥለው ትዕይንት ሱዛን ወደ ቤቱ ትመጣና ሳይንቲስቱን እንዴት እንደሚያውቀው ትጠይቀዋለች። ዴል ስለ አደጋውና ሳይንቲስቱ እንዴት እንደረዳው ይነግራትና ሱዛን ከሰኒ ጋር ልታገናኘው ትወስደዋለች። ሰኒ ስሜቶች እንዲሰሙት ተደርጎ ስለተሰራ ህልም እንደሚታየው ይነግራቸውና ህልሙንም እየሳለ ብዙ ሮቦቶች ከአንድ ድልድይ ፊት ቆመው አንድ ሰው ደግሞ ከእነሱ በላይ ድልድዩ ላይ ሆኖ ይታያል። ሆኖ ግን ጋርዶች ይመጡና ወደ CEO ክፍል ይወስዷቸዋል። CEO ዴል ለጊዜው ከስራው እንደተሰናበተና የኩባንያውን ስም ለማዳን ሰኒን deactivate ማድረግ እንዳለባት ነግሯት ሱዛን ትስማማለች። ነገር ግን ዴል አሁንም ቢሆን ሽንፈቱን አልተቀበለም። እናም ስለ ሰኒ ህልም መረጃ መፈለግም ጀምሮ በሰራው ስዕል እርዳታም ተጠቅሞ በስዕሉ ላይ እንዳለው አይነት ተመሳሳይ ድልድይ ያገኛል። ዴል ድልድዩ ላይም ደርሶ በሌላ በኩል ሱዛን ሰኒን ልታጠፋውም እያለች ዴል የሞተውን ሳይንቲስት hologram አውጥቶ ለምን ራስህን አጠፋ ብሎም እየጠየቀው hologram ኡ በእኔ የተመረቱ ሮቦቶች ለሰው ልጆች ደህንነት ናቸው፣ ነገር ግን አዳዲሶቹ ሮቦቶች ከዚህ ቀደም በነበረው ሶስቱ የሮቦት ህጎች መሰረት አይሰሩም እያለ ዴል ለሳይንቲስቱ ሞት ተጠያቂ ማን ነውም ብሎ እየጠየቀው የሮቦቶቹ ተቆጣጣሪ ለዚህ ተጠያቂ ነውም ይለዋል። እዛውም እንዳለ በድንገት አንዳንድ ድምጾች ከኮንቴነሮቹ ሲመጡ ይሰማና ወደዛም ሲደርስ የአዲስ ሞዴል ሮቦቶቹ አሮጌ ሮቦቶችን እየገነጣጠሉ ሲያጠፉ እያየ በድንገት ሮቦቶቹ ያዩትና ሊያጠቁትም እንዳሉ ሸሽቶ ወደ ከተማው ይመለሳል። ይህ በእንዲህ እንዳለ ሱዛን ሮቦቶቹ ጋር የሆነ ችግር እንዳለ ማውቃ ለመውጣት ስትሞክር ሮቦቷ በግድ ያስቆማታል። መሃል ግን ዴል ሊደርስና ተኩሶ ሮቦቱን ይገለዋል። በሌላ በኩል ዓለም ለጦርነት እየተዘጋጀ በሰዎችና በሮቦቶች መካከል ጦርነት ይካሄድና ሮቦቶች የሰውን ልጅ መግደል ይጀምራሉ። ሱዛን በሰኒ ምትክ ሌላ ሮቦት deactivate እንዳደረገች ትነግረውና ዴል ከዚህ ሁላ በስተጀርባ ያለው CEO እንደሆነ እያሰበ ወደ ክፍሉ ሲገባ CEO ሞቶ ያገኙታል። እዚህም ከዚህ ሁላ ጀርባ ሌላ ሰው እንዳለ የሚያውቅና ኩባንያ ውስጥ ሁሉንም የምትቆጣጠረውን ቪኪን ይጠረጥርና ሱዛንን እንድትጠይቃትም አድርጓት ቪኪን ሲጠይቋት ከዚህ ሁላ ጀርባ እንዳለች ትናዘዛለች። የሰው ልጆች ሙሉ በሙሉ በሮቦቶች ላይ ጥገኛ ሆነው ምንም መስራት ስላቆሙ የሰውን ልጅ ለመግደል ግድ እንደሆነ ትናገርና አንዳንድ ሮቦቶች ሊገሏቸው ይመጣሉ። በመሃል ሰኒ ሱዛንን እንደታገች አድርጎ የያዛት ያስመስልና ትኩረታቸውንም ስቦ ለዴል በመጥቀስ ምልክት ይሰጠውና ዴል ሮቦቶቹን ተኩሶ እየገደላቸው በፍጥነት ያመልጣሉ። ሱዛን ቪኪን ለማጥፋት የሚሆነውን መሳሪያ እንዳመጣላት ሰኒንም ትጠይቀዋለች። ወዲያውንም system ኡን off ለማድረግም እየሞከረች መሳሪያው ራሱን ይዘጋባትና የቪኪን brain system ማስተካከል እንዳለባት ነግረው ሮቦቶች እነሱን ለማጥቃት ወደ እነሱ መምጣት ይጀምራሉ። ይህ በእንዲህ እንዳለ ሰኒ መሳሪያውንም አምጥቶ ነገር ግን ሌሎች ሮቦቶች ሱዛንን እንድትወድቅ ያደረጓትና ዴል ሱዛንን እንዲያድና ሰኒን እየጮኸም ነግሮት ሰኒ ሊያድናት ሲዘል መሳሪያውን ለዴል የወረወረለትና ዴል እንደምንም ቀልሞ በ system ኡ ላይ ይሰካውና የቪኪ system ሙሉ ለሙሉ damage ይሆናል። በሚቀጥለው ትዕይንት ዴል ሳይንቲስቱን ለምን እንደገደለ ሰኒን ይጠይቀውና ሰኒም ሳይንቲስቱ ሮቦቶች በሰዎች ላይ ጉዳት እንደሚያደርሱ ያውቅ ስለነበር እዛም ነው በሰዎች ስሜት ፕሮግራም ያደረገኝ ይለውና ሳይንቲስቱ በጣም ተጨንቆ ስለነበር ጭንቀቱን ለማስወገድ ራሱን በመስኮት እንደወረወረና ለማንም እንዳልናገር አዞኛል ብሎ ይቅርታ ይጠይቀዋል። በፊልሙ መጨረሻ ትዕይንት ሰኒ ህልሙ በሆነው ድልድይ አጠገብ ቆሞ ሮቦቶችን ሁሉ እየተቆጣጠረ እናያለን።